ሰላም ይብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። አሜን። ጌታ የተባረከ ይሁን። እስቲ እግዚአብሔር ዛሬ ይናገረኛል በሉ። እግዚአብሔር ዛሬ ይመክረኛል በሉ። እግዚአብሔር ዛሬ ይገስጸኛል በሉ። ትስማማላችሁ? ለሁሉም ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ከኔ ጋር እንግዲህ የምንካፈለው ቃል አለ። ባለፈው ሳምንት መንፈስ ቅዱስ ሲመጣ በሚል ርዕስ የእግዚአብሔር ባሪያዎች በዚህ ስፍራ ላይ በጣም ብዙ ታላላቅ መንፈስ ቅዱስ ሲመጣ የሚያደርጋቸውን ነገሮች እየተናገሩ ነበረ። መንፈስ ቅዱስም ደግሞ እያንዳንዳችንን ይዳስሰን ነበረ። በመጨረሻው ሰዓት እሁድ ቀን በእግዚአብሔር ባሪያ በአባታችን በሐዋርያው በኩል አንድ ነገር ተናግረው ነበር። እሱም ምን ነበር ያሉት? እሳቱ ምን እንዳይል ነው ያሉት? እንዳይጠፋ፣ እሳቱን አንድዱ፣ እሳቱ እንዳይጠፋ እያሉ በጣም በኃይለኛ ሁኔታ ይናገሩ ነበር። ክብር ለጌታ ይሁን። እሳቱ ከመሰዊያው ላይ እንዳይጠፋ ይሉ ነበር። እስቲ የእግዚአብሔርን ቃል አነብና እንጸልያለን። ዘፍጥረት ምዕራፍ 8 ከቁጥር 20፣ ቁጥር 20 ላይ ያለችዋን ብቻ፣ እንደገና ሮሜ ምዕራፍ 12 ቁጥር 1 ላይ ያለችዋን አነባለሁ። እንደዚህ ይላል። ኖህም ለእግዚአብሔር መሰዊያውን ሰራ፣ ከንጹህም እንስሳ ሁሉ ከንጹህም ወፎችም ሁሉ ወሰደ፣ በመሰዊያውም ላይ መስዋዕትን አቀረበ፣ እግዚአብሔርም መልካሙን መዓዛ አሸተተ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርም መልካሙን መዓዛ ምን አደረገ ይላል? አሸተተ። ሮሜ ምዕራፍ 12 ቁጥር 1ን ብቻ አነባለሁ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም አገልግሎታችሁ ለአይምሮ የሚመች አገልግሎታችሁ ነው ይላል። የመልእክቴ ርዕስ መሰዊያህ ላይ ተገኝ የሚል ነው። መሰዊያህ ላይ ተገኝ የሚል ነው። መሰዊያ ላይ ተገኝ ወይም መሰዊያሽ ላይ ተገኝ የሚል ነው። ክብር ለጌታ ይሁን። መስዋዕት ለማቅረብ እንግዲህ አስቀድሞ የሚቀርብ ነገር አለ። አስቀድሞ የሚዘጋጅ ነገር አለ። እሱም መሰዊያ ነው። በዚህ ስፍራ ላይ መሰዊያ ማዘጋጀት ግድ ነው ማለት ነው። መስዋዕቱን ለማቅረብ ነው መጀመሪያ መሰዊያ ማዘጋጀት ነበረበት ማለት ነው። እና ራስን ደግሞ መስዋዕት ማድረግም ግድ ነው። መሰዊያን አዘጋጅቶ መስዋዕት የሚያቀርብ ሰው ከሌለ ከባድ ነው የሚሆነው። መንፈስ ቅዱስን እንግዲህ ባለፈው መንፈስ ቅዱስ ሲመጣ የሚያደርጋቸው ነገሮች አሉ ተብሏል። መንፈስ ቅዱስን ለመሞላት፣ ኃይልን ለመቀበል፣ እሳቱን ለማቀጣጠል፣ የተሰጠንን አደራ ለመወጣት፣ ኢየሱስ ክርስቶስን ለመግለጥ፣ እንደገና ክብሩን ለማየት ከፈለግን አንድ ነገር ማድረግ አለብን። መሰዊያን ለእግዚአብሔር ማዘጋጀት። ወገኖቼ መሰዊያ ሳይኖር መስዋዕት ማቅረብ አንችልም ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ ባለን ሰዓት የምንመለከታቸው ምንድነው? አንድ ሶስት ነገሮችን ተመልክተን እንጨርሳለን ማለት ነው። የመጀመሪያው የብሉይ ኪዳን መሰዊያና መስዋዕቶች ምን ነበሩ የሚለውን እናያለን። ሁለተኛው የአዲስ ኪዳንስ መሰዊያና መስዋዕቱ ምንድን ነው? ሶስተኛው መሰዊያው ላይ የምናቀርበው መስዋዕትና የእግዚአብሔርስ ምላሽ ምንድን ነው የሚሉትን እነኝህን ነገሮች በመናገር እንግዲህ መልእክቴን እቋጫለሁ ማለት ነው። እንግዲህ ስለ መሰዊያና ስለ መስዋዕት በመጀመሪያ ተጽፎ የምናገኘው በቃል ደረጃ ተጽፎ ያየነውም እዚህ ዘፍጥረት ምዕራፍ 8 ቁጥር 20 ላይ ነው። ስለ መሰዊያና ስለ መስዋዕት ተጽፎ የምናየው ዘሌዋውያን ላይ ሄደን አይደለም፣ ዘፍጥረት ላይ ነው የምናገኘው። ነገር ግን በውስጠ ታዋቂነት ዘፍጥረት ምዕራፍ 3 ቁጥር 21 ላይ አንድ የሆነ ነገር እናያለን። ስለ መሰዊያና ስለ መስዋዕት ባይጻፍም፣ ቃሉ ባይጻፍም፣ እግዚአብሔር አምላክ አዳምን ከገነት ከኤደን ገነት ካባረረው በኋላ ራቁታቸውን ነበሩ። እነሱ የለበሱት ልብስ ቅጠል ነበረ። ነገር ግን የቆዳን ልብስ አለበሳቸው አደረገላቸውም ብሎ ይናገራል። ቁጥር 21 ላይ፣ 3:21 ላይ ማለት ነው። ስለዚህ እዛ ጋር አንድ ነገር እንመለከታለን። የተሰዋ ነገር አለ፣ መስዋዕት አቅራቢ አለ። እዛ ቦታ ላይ ስውር ቢሆንም ግን አንድ ነገር የምንመለከተው ነገር አለ ማለት ነው። ክብር ለጌታ ይሁን። ስለዚህ እዚህ ዘፍጥረት ምዕራፍ 8 ቁጥር 20 ላይ ግን በግልጽ ተቀምጦ እናያለን። ይሄ መሰዊያና መስዋዕት ኖህ ያዘጋጀው መቼ ነው በምንልበት ጊዜ ኖህ ከጥፋት ውሃ ከተረፈ በኋላ፣ ከዳነ በኋላ፣ እርሱና ቤተሰቡ እንደገናም ደግሞ ያስገባቸው እንስሳቶች ከተረፉ በኋላ ኖህ መሰዊያን አዘጋጅቶ ከንጹህ እንስሳ ከወፎች ንጹህ የሆኑትን መስዋዕት አድርጎ ሲያቀርብ እንመለከታለን ማለት ነው። እግዚአብሔርም ምን አደረገ ይላል? መልካሙን መዓዛ አሸተተ ብሎ ይናገራል። መጽሐፉን ሳነብ አንድ ነገር ተመለከትኩኝ። እነኚህ እንስሶች በዛ መርከቡ ውስጥ በጣም 40 ቀን 40 ሌሊት ያ ዝናብ ሲዘንብ ከኖህ ጋር ነበሩ፣ ከሌሎቹ እንስሳቶች ጋር ነበሩ። ነገር ግን ያ ነገሮች እነኛ ዝናብ ሁሉ ካለፈ በኋላ ግን እነኛ ለመስዋዕትነት የቀረቡ ወፎች መስዋዕት ሲሆኑ እንመለከታለን። በጣም ነው የገረመኝ። በጣም በሚገርም ሁኔታ ነው። ለመኖር አልተፈቀደላቸውም። ሌሎች እንዲኖሩ እነሱ መስዋዕት ሊሆኑ ግድ ነበረ። ወገኖቼ፣ ዛሬ እኔና እናንተ ሰው ለመሆናችን፣ በቤቱ ለመገኘታችን፣ የዘላለም ሕይወት ለማግኘታችን፣ ከቁጣ ለመዳናችን፣ ከጨለማው ስርዓት ለመውጣታችን አንድ ነገር ተሰውቷል። እሱም የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። እስቲ ለዚህ ጌታ እናጨብጭብለት። ለተሰዋልን ጌታ፣ መስዋዕት ሆኖ ለእኔና ለእናንተ ራሱን ላቀረበ በመስቀል ላይ ክብር ለጌታ ይሁን። ኃጢአት ሳይኖርበት ኃጢአታችንን ወስዶ መስዋዕት ለሆነልን ጌታ ክብር ለእርሱ ይሁን። ጌታ የተባረከ ይሁን። ይኸውላችሁ አንድ ነገር ለመኖር፣ አንድ ነገር እንዲቀጥል አንድ መስዋዕት የሚሆን ነገር አለ። በምድራችን ላይ እንኳን ኢትዮጵያ ኢትዮጵያ ሆና ለመቀጠል ብዙ ሰዎች ምኖች ሆነዋል? መስዋዕት ሆነዋል ወገኖቼ። አሁንም እየሆኑ አሉ። ኢትዮጵያ እንደ ሀገር እንድትቀጥል ገብቷችኋል? እኛ ለመኖራችን ኢየሱስ መስዋዕት እንደሆነው እነኚህ እንስሶች ለሌሎች መኖር እንደ ተሰውት ማለት ነው፣ መስዋዕት እንደሆኑ። ስለዚህ ነገሮች እንዲቀጥሉ ምን መሆን አለባቸው? መስዋዕት ያስፈልጋል፣ መስዋዕትነት ያስፈልጋል ማለት ነው። እንግዲህ ወደ መጀመሪያው ሀሳብ ስመጣ የብሉይ ኪዳን መሰዊያዎችና መስዋዕቶች ምን ነበሩ፣ ምን አይነት ነበሩ የሚለውን እንመለከታለን። የመጀመሪያ ስንመለከት መሰዊያዎቹ የጭቃ መሰዊያ ነበረ። በዘጸአት ምዕራፍ 20 ቁጥር 24 ላይ እግዚአብሔር ሙሴን አለው፣ የጭቃ መሰዊያ ስራልኝ አለው። መሰዊያዎቹ የተለያዩ ነበሩ። እንደገና ደግሞ ባልተጠረበ ድንጋይ መሰዊያን ስራልኝ አለ። እዛው ዘጸአት ምዕራፍ 20 ቁጥር 25 ላይ ባልተጠረበ ድንጋይ፣ ለምን? ብረቱ ሲነካው ስለሚረክስ ያልተጠረበ ድንጋይ አድርገህ መሰዊያን ስራልኝ አለው። ሶስተኛው ከግራር እንጨት የተሰራ መሰዊያ ነበረ። ይሄ ከግራር እንጨት የተሰራው መሰዊያ በነሐስ የተለበጠ ነበረ። እዛው ዘጸአት 30 ቁጥር 1 እና ዘጸአት 27 ቁጥር 1 ላይ ታገኙታላችሁ። እንደገናም ደግሞ የነሐስ መሰዊያም ነበረ። ዘጸአት 38:30 ላይ እንመለከታለን። እነኚህ እንግዲህ የመሰዊያው አይነቶቹ ናቸው ማለት ነው። እነኚህ መሰዊያዎች የተሰሩት እግዚአብሔር በሚፈልጋቸው ማቴሪያሎች እንጂ በፍጹም እነሱ በፈለጉት ማቴሪያሎች አልነበረም። የሚቀርቡትን መስዋዕቶች አሉ። የሚቀርቡት መስዋዕቶች የሚቃጠል መስዋዕት አለ፣ የእህል ቁርባን አለ፣ የህብረት መስዋዕት አለ፣ የኃጢአት መስዋዕት፣ የበደል መስዋዕት፣ የዕጣን መስዋዕት እያለ ይቀጥላል። የተለያዩ የመስዋዕት አይነቶች በእነኚህ መሰዊያዎች ላይ ይቀርቡ ነበረ ማለት ነው። የእህል ቁርባን ይቀርባል፣ እንስሳት ይቀርባል። የተለያዩ ግን ሲቀርቡ ግን ንጹህ እንስሳ ነበረ። ስለዚህ የእነዚህ ማቀራረብ በዘፈቀደ የሚቀርብ ሳይሆን እግዚአብሔር በሰጠው መመሪያና መሰረት የሚቀርብ ነው ማለት ነው። እግዚአብሔር የሚቀርቡትን እንስሶች የእህል አይነቶች እንኳን ለይቶ ነው ያስቀመጠው። ደግሞም እነኛ መስዋዕቶች የሚቀርቡበት ስፍራ ሳይቀር እግዚአብሔር በመረጥኩት ስፍራ ነው ያለው፣ ያቀርቡ ነበረ ማለት ነው። በዘዳግም 12 ከቁጥር 13 እስከ 14 ላይ ሌሎችም ቦታ ላይ ታገኙ እግዚአብሔር እኔ በመረጥኩት ስፍራ ነው የሚለው። ክብር ለጌታ ይሁን። እግዚአብሔር በመረጠው ስፍራ እግዚአብሔር የሚፈልገውን አይነት መስዋዕት እንድናቀርብ እግዚአብሔር ይርዳን። ስለዚህ በእርሱ ፊት ተቀባይነት እንዲያገኙ ነውር የሌለባቸው መስዋዕት እንዲያቀርቡ ተነግሯቸዋል፣ እነኚህ ሰዎች ማለት ነው። እግዚአብሔር የሚቀበለው መስዋዕት አለ፣ የማይቀበለው ደግሞ መስዋዕት አለ ማለት ነው። በሚልኪያስ ምዕራፍ 1 ቁጥር 8 ጀምሮ ሄደን ብናነበው እውር፣ አንካሳ፣ የታመመ ስታቀርቡ ይሄ ክፉ አይደለምን ይላል። ባነበው እንደውም በጣም ደስ ይለኛል። ይሄ ክፍል በጣም አስፈላጊያችን ስለሆነ ለሁላችን ብናነበው ጥሩ ነው። እንደዚህ ይላል ቁጥር 6 ካህናቱን ነው እንደዚህ የሚላቸው፣ እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልን በምንድን ነው ብላችኋል። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትን ስታቀርቡ ይሄ ክፉ አይደለምን? አንካሳውን የታመመውን ስታቀርቡ ይሄ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በእውኑ ባንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። ቁጥር 10 ላይ እግዚአብሔር በመሰዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ፣ በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር ይላል። አያችሁ፣ እግዚአብሔር የሚቀበለው መስዋዕት አለ፣ እግዚአብሔር ደግሞ የማይቀበለው መስዋዕት አለ ማለት ነው። እነኚህ ሰዎች እንዲያቀርቡ ታዘዋል። ግን በዚህ ስፍራ ላይ በዘፈቀደ እግዚአብሔር በፈቀደው ሳይሆን በዘፈቀደ የሚያቀርቡት አንካሳ፣ እውር፣ የታመመ፣ ያልተገባ በእግዚአብሔር ፊት ይዘው ይቀርቡ ነበር። ዝም ብሎ ስላልተጻፈልን ማለት ነው። ግን እግዚአብሔር ምን አላደረገውም? አልተቀበለውም። ማቅረብን አቅርበዋል፣ ግን እግዚአብሔር ያልተቀበለው መስዋዕት ነው ማለት ነው። ዘፍጥረት ምዕራፍ 4 ላይ ቃየን መስዋዕትን አቅርቧል፣ ግን እግዚአብሔር ተቀብሎታል እንዴ? አልተቀበለውም። እግዚአብሔር አልተቀበለውም። እግዚአብሔር የማይቀበላቸውን መስዋዕቶች እስራኤል ያቀርቡ ነበረ። በዘሌዋውያን 1:3 ላይም እንከን የሌለበት ከእንስሳትህ እንኳን እንከን የሌለበትን አቅርብ ስታቀርብ ብለው በጣም ታዘዋል ማለት ነው። እነኚህ ሰዎች ሌላው መሰዊያው ላይ ይገኛሉ፣ መስዋዕትን ያቀርባሉ። እግዚአብሔር አይቀበለውም። ሁልጊዜ ነው ይሄንን የሚያደርጉት። ለዚህ ነው እግዚአብሔር ምነው ከናንተ ደጅ የሚዘጋልኝ በተገኘ ያለው፣ አልቀበላችሁም ያለው፣ የተጸየፋቸው ከዚህ የተነሳ ነው። ወገኖቼ እግዚአብሔር የማይቀበለው እግዚአብሔር የማይከብርበት መሰዊያ ከመስራትና አንካሳ ነውረኛ የሆነ መስዋዕት ከማቅረብ በእውነት እግዚአብሔር ይጠብቀን። ብዙ አንካሳ መስዋዕቶች ስላሉ እናየዋለን። ወደ አንካሳ የሆኑ መስዋዕቶች አሉ፣ በቤቱ ውስጥ ነውረኛ የሆኑ መስዋዕቶች አሉ። እግዚአብሔር ይጠብቀን። እግዚአብሔር እኮ መሰዊያቸውንም ያከበረ መስዋዕታቸውንም ያከበረ ሰዎች በመጽሐፍ ቅዱስ ውስጥ እናያለን። ሰለሞን እግዚአብሔር ሁለት ጊዜ ተገለጠለት ይላል። ጸሎት ጸለየ፣ መስዋዕቱን እግዚአብሔር ተቀበለው ይላል። እነ ማኑሄ መስዋዕትን ሲያቀርቡ እግዚአብሔር እንደተቀበላቸው እንመለከታለን ማለት ነው። አላቸው ብዙ ልናይ ልንመረምር እንችላለን እግዚአብሔር የተቀበላቸውን። ዛሬ በእውነት እኔና እናንተ እግዚአብሔር የሚቀበለው መሰዊያ፣ እግዚአብሔር የሚቀበለው መስዋዕት አለን ወይ? የብሉይ ኪዳን መሰዊያና መስዋዕቱን እንዲህ ከተመለከትን የአዲስ ኪዳኑ መሰዊያና መስዋዕት ምንድን ነው? የመጀመሪያው መሰዊያ የጸሎት ስፍራችን ነው። ሁለተኛው መሰዊያ የአገልግሎት የመሰዊያ ስፍራችን ነው። የአዲስ ኪዳኑ የሆነ እንጨት እንደተባለው የሆነ በነሐስ የተለበጠ፣ በወርቅ የተለበጠ፣ በግራር እንጨት የተሰራ፣ በጭቃ የተሰራ መሰዊያ አይደለም። የአዲስ ኪዳኑ መሰዊያ የመጀመሪያው የጸሎት ስፍራችን ነው፣ በግል ከእግዚአብሔር ጋር የምንገናኝበት። ሁለተኛ ደግሞ እግዚአብሔርን ሕዝቡን የምናገለግልበት የአገልግሎት የመሰዊያ ስፍራችን ነው ማለት ነው። በጸሎት ስፍራችን ላይ እግዚአብሔር ምን እናደርጋለን? እግዚአብሔርን እናመልከዋለን። እግዚአብሔርን እናወድሰዋለን። ከእግዚአብሔር የምንፈልገውን እንጠይቅበታለን፣ እንማልድበታለን፣ በግል መሰዊያችን ላይ ማለት ነው። አንድ ሰው ጌታን ከተቀበለ ጊዜ ጀምሮ ከእግዚአብሔር ጋር የሚገናኝበት የጸሎት መሰዊያ ሊኖረው ይገባል። የጸሎት መሰዊያ ወገኖቼ እያንዳንዳችን ቤት ውስጥ ከሌለን እግዚአብሔር እንዴት ነው የሚያገኘን? ባለፈው ሳምንታት ስለ መንፈስ ቅዱስ የተነገረው ያ ኃይል፣ ያ ክብር፣ ያ እግዚአብሔር ሊገለጥ ያለው ነገር ወደኛ እንዴት ነው የሚመጣው? አይመጣም ወገኖቼ። እስቲ ጥያቄ ልጠይቃችሁ። በእውነት የጸሎት መሰዊያ አለሽ ወይ? የማያቋርጥ እሳቱ የሚነድበት። ዘሌዋውያን 6 ከቁጥር 12 እስከ 13 ድረስ እንደዚህ ይላል። እሳቱ ዘወትር ይንደድ እንዳይጠፋ ብሎ ነግሯቸዋል። ያንን እሳት የምናነድበት፣ ከእግዚአብሔር የምንቀበልበት፣ የእግዚአብሔርን ድምፅ የምንሰማበት የጸሎት መሰዊያ አለን ወይ? ካለን እሰየው። ወይስ ፈርሷል? ወገኖቼ የጸሎት መሰዊያችን ፈርሶ ይሆን? ከፈረሰ እግዚአብሔር ሊገናኘን ሊመጣ አይችልም። ካለን ግን እግዚአብሔር ኃይልን ሊሞላን፣ እግዚአብሔር በክብር ሊወርሰን ይመጣል። ጥያቄያችንን ሊመልስልን ይመጣል። ሚስጥር ሊገልጥልን እግዚአብሔር ይመጣል። ክብር ለጌታ ይሁን። ዛሬ በጣም አሳዛኝ የሆነ ነገር በቤተ ክርስቲያን ውስጥ እየሆነ ነው። ቤተ ክርስቲያን ስንል እኛው ነን፣ ሌላ ሰው አንፈልግም። የግሌ ጸሎት መሰዊያ፣ አብዛኛው የግሌ ጸሎት መሰዊያ ፈርሷል። ሰው የግሉ የጸሎት መሰዊያ በየነቢያት ጉባኤ ውስጥ አድርጓል። ወገኖቼ የለም፣ እዚህ ጋር ጠብ ጠብ በሚለው አይደለም። የራሳችን የግል መሰዊያ እግዚአብሔር ይፈልገዋል። ሊገናኘን ይፈልጋል። ሊመጣ ይፈልጋል። ሊጎበኘን ይፈልጋል። ሊያየን ይፈልጋል። ጥያቄያችን መልስ እንዲያገኝ ከተፈለገ በመሰዊያችሁ ላይ ተገኙ። የግል መሰዊያችሁን አብጁ ወገኖቼ። መሰዊያው የፈረሰ ካለ ከዛሬ ጀምሮ ይሄን መሰዊያ መስራት ይችላል። ለምን? እግዚአብሔር ቂም አይዝም። ትላንትና አፈረሽው፣ ትላንትና በፊቴ የለሽም፣ ዛሬ በፊቴ የለህም፣ ስለዚህ ትቻለሁ የሚል አምላክ አይደለም። ክብር ለጌታ ይሁን። ይኸውላችሁ በዮሐንስ ላይ ምዕራፍ 21 ቁጥር 1 ላይ ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ በፍርሃት ውስጥ ነበሩ፣ በጭንቀት ውስጥ ነበሩ። ስለዚህ መሰዊያቸውን ትተዋል። በአንድ ላይ የመሆናቸውን ሁኔታ ትተዋል። ስለዚህ ምን አደረጉ? ትተው ጴጥሮስ አሳ ላጠምድ እሄዳለሁ ሲል አብረው ተከትለውት ሄዱ። አያችሁ፣ ትተውት ወደ መጡት መሰዊያ ተመለሱ።
ትተውታል እኮ፣ ኢየሱስን ተከትለውታል እኮ። ኢየሱስ በእነሱ ሊሰራ አጀንዳ ቀርጾ በጣም ብዙ invest አድርጎባቸዋል እኮ። ግን ከነበረባቸው ነገር የተነሳ ትተውት ሲሸሹ እንመለከታለን። ኢየሱስ ግን በቃ ትቻችኋለሁ ብሎ ወደ ሌሎች ዞር አላለም። እንደገና ተገለጠላቸው ይላል። ክብር ለጌታ ይሁን። እግዚአብሔር እንደገና ይገለጥልን። መሰዊያችን የፈረሰ ሰዎች ካለን እግዚአብሔር እንደገና ይገለጥልናል። እንደገና ይጎበኘናል። እንደገና ወደ መሰዊያችን ይመጣል። እኛ ብቻ መሰዊያውን እናበጅለት። ከዛም በኋላ ምን አላቸው? በኢየሩሳሌም ቆዩ ብሏቸው ነበረ። ወደ መሰዊያቸው መለሳቸው። እዛ ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ የምናገኘው በአንድነት ተሰብስበው በያዕቆብ እናት ቤት በጸሎት ይተጉ ነበር። አያችሁ፣ ወዴት መለሳቸው? ወደ መሰዊያቸው። እግዚአብሔር ወደ መሰዊያችን ይመልሰን። ስለዚህ በግል እዛ ሉቃስ ማነው ሐዋርያት ሥራ ምዕራፍ 2 ላይ የተገለጠው ነገር ዝም ብሎ አይደለም። ወደ መሰዊያቸው ስለተመለሱ ነው፣ ስላልታጡ ነው፣ በአንድነት ስለሆኑ ነው። ስለዚህ በግላችን ከእግዚአብሔር ጋር የምንገናኝበት መሰዊያ ልናበጅለት ይገባል ማለት ነው። ጊዜ ልንወስንለት ይገባል። እግዚአብሔር ባዘጋጀንለት መሰዊያ፣ ባዘጋጀንለት ሰዓት ቀጠሮ አክባሪ ነው። ቀጠሮውን ጠብቆ ይመጣል፣ ይመጣል። ሁሌ እናንተ ምናልባት በዚህ ሰዓት ሁልጊዜ ሰዓት ሊኖራችሁ ይችላል። ሌሊት ሰዓት ሊኖራችሁ ይችላል። ጠዋት ሰዓት ሊኖራችሁ ይችላል። እንደገና ደግሞ ረፋድ ላይ ሊኖራችሁ ይችላል። አላውቅም። የእያንዳንዳችን የጸሎት የመሰዊያ ስፍራና ሰዓት ይለያያል። ግን እግዚአብሔር በቀጠርነው ጊዜ ሁል ጊዜ ይመጣል። ክብር ለጌታ ይሁን። በአቋራጭ ሌሎች እንዲነግሩን አንፈልግ ወገኖቼ። እኛ ምኖች ነን? እስቲ በጎች ነን በሉ። እኔ በግ ነኝ በሉ እስቲ። በግ ከሆንኩ ድምፁን እሰማለሁ በሉ። አሜን። እኔና እናንተ ወገኖቼ እግዚአብሔር በጎች ናችሁ፣ ድምፄን ትሰማላችሁ ብሎናል። ምን ሌላ ድምፅ ፍለጋ ምን አስኬደን? መሰዊያችን ላይ ጌታ ቀጠሮውን አክብሮ ይመጣል። ድምፁን ያሰማናል። ይሄ ቃሉ ራሱ ድምፅ ነው። ክብር ለጌታ ይሁን። ቃሉን ስናነበው ራሱ ድምፅ ሆኖ ይመጣልናል። እኛ ሳይነገረን ጌታ በሌላ አይመጣም። ለኛው ባለን ነገር እግዚአብሔር ግን በሌሎች ሊያስረግጥልን ደግሞ ይመጣል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ወገኖቼ በግል ይፈልገናል። እስቲ አጠገብ ላጠገብ ያላችሁ እግዚአብሔር በግል ይፈልግሃል፣ ይፈልግሻል ተባባሉ እስቲ። ክብር ለጌታ ይሁን። የጸሎት መሰዊያ ደግሞ እኔ የለኝም፣ የጸሎት መሰዊያ ምንድን ነው? ዝም ብዬ ነው የምመላለሰው የምትሉ ሰዎች፣ ምናልባት ድንገት የመጣችሁ ሰዎች ልትኖሩ ትችላላችሁ። እኔ የጸሎት መሰዊያ የሚባል ነገር እስከ ዛሬ አላቅም፣ የለኝም የምትሉ ሰዎች፣ ከመሰዊያው በፊት መስዋዕቱ ይቀድማል። ራሳችሁን መስዋዕት አድርጋችሁ ስታቀርቡ ለእግዚአብሔር፣ ከዛም በኋላ የመሰዊያ ስፍራ ታዘጋጁለታላችሁ። ራሳችሁን ለክርስቶስ እንድትሰጡ ጋብዛችኋለሁ። ዝም ብዬ አይደለም ይሄንን የምናገረው። አንዲት እህት በዚህ ቤተ ክርስቲያን ረጅም ጊዜ ወደ 8 ዓመት፣ የራሷ ምስክርነት ስለሆነ ነው የምነግራችሁ። 8 ዓመት ድረስ ትመላለሳለች፣ ግን በራሷ ነች። መዝሙር ትወዳለች፣ ትመጣለች፣ ትሄዳለች፣ እንደፈለጋት ትሆናለች፣ ግን በራሷ ነች። ጌታን በግሏ አልተቀበለችውም። እቤቷን መዝሙር ልትሰማ ትችላለች፣ ዘፈንም ልትሰማ ትችላለች። ድብልቅልቅ ህይወት ያላት ነች። ኮንፈረንስ ሲሆን አትቀርም። ተመልከቱ። ከዛ ይቺ ሴት አንድ ቀን እዚሁ ስፍራ ላይ አንድ የእግዚአብሔር ባሪያ መጥቶ ሲያገለግል አጋንንት ወጣላት። አጋንንቱ ወደቀ። ከዛን ጊዜ ጀምሮ ህይወቷን ለጌታ ሰጠች። በትክክል ራሷን ለጌታ ስትሰጥ የጸሎትን መሰዊያ አበጀችለት። ጌታን የምትከተል እህት ሆነች ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ዝም ብዬ አይደለም ይሄንን እምለው።
ሊኖሩ ይችላሉ፣ ሰዎች ሊኖሩ ይችላሉ ማለት ነው። ክብር ለጌታ ይሁን። ወደ ሁለተኛው መሰዊያ እንሂድ። ሁለተኛው መሰዊያችን ደግሞ የአገልግሎት ስፍራችን ነው ማለት ነው። መጽሐፍ ሲናገር በኤፌሶን ምዕራፍ 4 ቁጥር 7 ላይ ለእያንዳንዳችን ጸጋ ተሰጠን ይላል። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን ብሎ ሮሜ ምዕራፍ 12 ቁጥር 6 ላይ ይናገራል። ወገኖቼ፣ እያንዳንዳችን በተሰጠን ጸጋ ልናገለግልና በስፍራችን ልንገኝ ይገባል። የአገልግሎት ስፍራ አለን ወይ? ነው ዝም ብለን ጌታን እንደተቀበልን ራሳችንን ብቻ ይዘን እየመጣን ነው ቁጭ ያልነው? እግዚአብሔር በህብረት መስዋዕት የምናቀርብበት፣ ሌሎችን ወደ እግዚአብሔር ዞር የምናረግበት፣ የምናጽናናበት፣ የምንመክርበት፣ የምናስተምርበት ወዘተ የአገልግሎት መሰዊያ እንዲኖረን ይፈልጋል። ሁሉም እግዚአብሔር በሰጠው ስጦታ፣ እግዚአብሔር በሰጠው ጸጋ በአገልግሎት መሰዊያው ላይ ሊገኝ ይገባል። የግል መሰዊያ፣ የጸሎት መሰዊያ ኖሮን አንዳንዶቹ በቃ ተምረን ተጠምቀን ዝም ብለን ቁጭ ያልን ሰዎች ካለን እንግባ፣ ስጦታችንን ለይተን እንግባ። ምክንያቱም እያንዳንዱ ሰው ለእያንዳንዱ ሰው እግዚአብሔር ጸጋ ሰጥቷል ማለት ነው። ክብር ለጌታ ይሁን። አለበለዛ ክርስትና ግቡን አይመታም። እኔና እናንተ ካልተራመድን ግቡን አይመታም ወገኖቼ። ኢየሱስ ሰው ሆኖ የመጣበትን ዓላማ አንፈጽመውም። ብዙ የሚያዝኑ ሰዎች አሉ። ሊጽናኑ የሚገባቸው በእኔና በእናንተ ነው። የሚመክር ይላል፣ እንደዚህ እንደሚመክር ሆኖ እንዲቀርብ፣ የሚያስተምረው እንዳስተማሪ ሁሉ በስፍራው ሆኖ እንዲገኝ ይፈልጋል። ዳንኤል የራሱ የግል መሰዊያ ነበረው። እንደገና ደግሞ ከጓደኞቹ ጋር ደግሞ የህብረት መሰዊያ ነበረው። በዛ መሰዊያቸው ላይ ደግሞ እነሱ ሳያቋርጡ ይገኙ ነበረ ማለት ነው። የአገልግሎት የመሰዊያ ስፍራ ያላችሁ ሰዎች እውነት በአገልግሎት ስፍራችሁ ላይ በመሰዊያችሁ ላይ እግዚአብሔር እየጠበቃችሁ ትገኛላችሁ? ይሄን ለራሳችሁ ነው የምተወው። ዳንኤል የሚያስገድል አዋጅ ወጥቶበት ሳለ፣ ትሞታለህ እንደሚሞት እያወቀ ከመሰዊያው ግን አልታጣም። በቀን ሶስት ጊዜ ቀድሞ ያደርግ እንደነበረው ይላል ወደ ኢየሩሳሌም ትይዩ ሆኖ ይሰግድ፣ ያመሰግን፣ ይጸልይ ነበረ። መሰዊያውን ወገኖቼ ባዶ አላደረገም። ለምን ሲባል እግዚአብሔር ይጠብቀዋል። እግዚአብሔር የመሰዊያ ስፍራችንን ያከብራል። የቀጠርንለትን ልናገለግልበት የተሰጠንን ቦታ እግዚአብሔር ያከብረዋል። እዛ ቅድም ሚልኪያስ ላይ ያነበብኩት ይሄ ነው። ባታነዱ ይሻላል። አንዳንድ ሰው አንካሳ ይዞ ይመጣል። ነውረኛ ነገር ይዞ ይመጣል። ዳንኤል ቆራጥ ነው የሆነው። አዋጅ ተላለፈ፣ የንጉስን ቃል ተላለፈ። በመሰዊያ ላይ ላለመገኘት አላመቻመቸም። ቆራጥ ነው የሆነው። እንደዚህ ይላል ሉቃስ 18:8 ላይ፣ የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን አለ። አያችሁ፣ መሰዊያ ስፍራችን ላይ ከታጣን ከባድ ነው የሚሆነው። መስዋዕትነት ይጠይቃል። ዳንኤል ራሱን መስዋዕት አደረገ። መስዋዕትነት ይጠይቃል። ዝም ብሎ አይደለም። ምክንያቱም በመሰዊያችን ላይ መሰዊያችንን እንዳናከብር፣ የጸሎት መሰዊያችንንም የአገልግሎት መሰዊያችንንም አገልግሎታችን እንዳናከብር በጣም ብዙ ግብዣዎች አሉ። ብዙ የአገልግሎት መሰዊያችንን በረባ ባረባ ምክንያት ባዶ የምናረግ ሰዎች አገልጋዮችን ብንሆን የምንተላለፈው ከእግዚአብሔር ጋር ነው። ከቀጠረን እግዚአብሔር ጋር፣ ጸጋውን ከሰጠን እግዚአብሔር ጋር ነው የምንተላለፈው። ከመሪዎች ጋር አይደለም፣ አይደለም በፍጹም። አገልግሎቱ ለሚጠይቀን ጊዜ አገልግሎቱን ልንሰጥ ቃል የገባ ነው ከእግዚአብሔር ጋር እንጂ ከሰው ጋር አይደለም። እግዚአብሔር በመደብንለት ስፍራ በመደብንለት ሰዓት ይመጣል። እግዚአብሔር ደግሞ የቁጥር አምላክ አይደለም። እነግራችኋለሁ። ከቁጥር ጋር አይደለም ጉዳዩ፣ ከልብ ጋር። ማን የተሰጠው? ኮንፈረንስ ሲሆን ብቻ አይደለም ጌታ የሚገኘው ነው እንዴ? ኮንፈረንስ ሲሆን ሰው ግጥም ይላል። ግጥም በማለት አይደለም። እግዚአብሔር ልብን ያያል። ጌታ ይባርካችሁ። በዚህ መሰዊያ ላይ ያለማቋረጥ ሁልጊዜ እሳቱን የሚያነዱ ሰዎች አሉ። ሁሌ አይቀሩም። ኮንፈረንስ ሆነ አልሆነ የሚያነዱ ሰዎች አሉ። መሰዊያቸውን የሚያከብሩ። በተሰጠን የአገልግሎት ስፍራ እንገኛለን ወይስ በረባ ባልረባ ምክንያት እንቀራለን? እግዚአብሔር ይመዝናል። እግዚአብሔር ምን ያደርጋል? ይመዝናል ወገኖቼ። ስለዚህ መሰዊያችንን ብናከብር ጥሩ ነው። እናክብር እግዚአብሔር የሰጠንን የመሰዊያ ስፍራ። ሰለሞን ሁለት ጊዜ ከተገለጠለት ከእግዚአብሔር መሰዊያ ሚስቶቹ ልቡን አሸፈቱት ይላል። ከዛ ያንን የእግዚአብሔርን መሰዊያ ትቶ በሚስቶቹ መሰዊያ ላይ መስዋዕት ሲያቀርብ ሲያዘጋጅ እንመለከታለን። ለጣዖታት። አንዳንዶቻችን የራሳችን መሰዊያ እያለ የአገልግሎት መሰዊያ ትተን እኮ ሌሎች ባዘጋጁት የመሰዊያ ስፍራ የምንገኝ ሰዎች አሉ። ግን እኮ እግዚአብሔር የሚጠብቀን ቦታ የለንም፣ የለንም። መሰዊያው ባዶ ይሆናል። የሰውም ልብ ያዝናል። ግን more የበለጠ የሚያዝነው የማ ልብ ነው? እስቲ እግዚአብሔር በሉ። አገልጋዮች፣ ኳየሮች፣ መሪዎች አላችሁ። ሁልጊዜ የሚመጣ ሰው ታውቃላችሁ አይደለም? በመሰዊያው ከመሰዊያው የማይታጣ። ኮንፈረንሱ ሲሆን ሙልት ብላችሁ ነበር አይደለም? አሁን የት ሄዱ? እውነቴን ነው፣ እገስጻለሁ። የት ሄዱ? ሳምንት ሲመጣ ደግሞ ታዩታላችሁ፣ ይህንን ታዩታላችሁ። ይሄ ለማሳጣት የማደርገው አይደለም። እግዚአብሔር ስለሚያዝን የእግዚአብሔርን ቁጣ እቆጣለሁ። የእግዚአብሔርን ሐዘን አዝናለሁ። ለማንም ብዬ አላመቻምችም። የጠራኝ ጌታ የታመነ ስለሆነ። ባዶ። እግዚአብሔር ግን በሚገኙት ይሰራል። በጣም ብዙ ጊዜ አይታችሁ ከሆነ፣ ሰምታችሁ ከሆነ በዚህ ቦታ እግዚአብሔር ክብሬን እገልጣለሁ ብሏል። ክብሩ የሚገለጥባቸው ሁሌ በመሰዊያው ላይ የሚገኙ እሳቱን የሚያነዱ ሰዎች በእነሱ እግዚአብሔር ይገለጣል። አሜን፣ ይገለጣል። ለዚህ ነው እዛ ጋር የተቆጣቸው ሚልኪያስ ላይ። እግዚአብሔር ምሕረት ያርግልን በእውነት። የራሳችንን የመሰዊያ ስፍራ ትተን ሌሎች ባዘጋጁት የመሰዊያ ስፍራ ላይ እሳት ብናነድ ምን ዋጋ አለው ወገኖቼ? እግዚአብሔር አይቀበለውም። እናደምቃለን፣ አድማቂዎች እንሆናለን እንጂ እግዚአብሔር አይቀበለውም። ምክንያቱም እግዚአብሔር እዚህ ጋር የመሰዊያ ስፍራችንን ባዶ አድርገን ሌላው በሞቀበት በነደደበት ስንሄድ እግዚአብሔር እና ያን ጉባኤ ልናደምቀው እንችላለን፣ ግን እግዚአብሔር ይቀበለዋል? የራሳችንን መሰዊያ እዛ ጋር ባዶ አድርገን አይቀበለውም፣ እነግራቸዋለሁ። ስለዚህ የራሳችን የአገልግሎት መሰዊያ ላይ ብንገኝ እግዚአብሔር ድምቀት ይሰጠናል። እግዚአብሔር ሞገስ ይሰጠናል። እግዚአብሔር ክብሩን ይገልጥልናል። እግዚአብሔር ጥበብ ይሰጠናል። እግዚአብሔር ኃይሉን ይገልጥብናል። ግን የት? የራሳችን የመሰዊያ ስፍራ። ክብር ለጌታ ይሁን። አንዳንዶቻችን ደግሞ ቸል ብለን በግዴለሽነት ወደ የራሳችን ጉዳይ እንሄዳለን። ይሄ በማስተዋልም ባለማስተዋልም ሊሆን ይችላል። ኤርሚያስ 48 ቁጥር 10 ላይ ምን እንደሚል ልንገራችሁ። የእግዚአብሔርን ስራ በቸልተኝነት የሚያደርገው እርጉም ይሁን ይላል። እኔና እናንተ የአዲስ ኪዳን ዘመን ሰዎች ነን። የጸጋ ዘመን ሰዎች ነን። የእግዚአብሔርን ስራ የምንሰራው ልንረገም አይደለም፣ በግድ አይደለም፣ በፍቅር ነው ልንሰራ የሚገባው። ሕግ ወጥቶብን መሆን የለበትም መገኘት ያለብን። ሕግ ወጥቶብን አይደለም። የምናገለግለው በጸጋውና በኃይሉ ነው። እኛ አይደለንም እኮ የምናገለግለው ሲጀመር። ጸጋው በእኔና በእናንተ ውስጥ የተቀመጠ የእግዚአብሔር ጸጋ ብናከብረው፣ የመሰዊያ ስፍራችንን ብናከብረው እሱ ሲገለጥብን ታዩታላችሁ። ክብር ለጌታ ይሁን። የእኛ ድርሻ ምንድን ነው? መገኘት ብቻ። ሰሪው ማን ነው? እግዚአብሔር። እግዚአብሔር ከማይከብርበት መሰዊያ ከመገኘት እግዚአብሔር ይጠብቀን። እግዚአብሔር ማስተዋልንም ይስጠን። ጴጥሮስ በአንድ ወቅት ጌታ ኢየሱስ ክርስቶስ በተያዘበት በዛ ሰዓት ተከትሎታል እኮ፣ ተከትሎታል። እከተልሃለሁ እስከ መጨረሻው እንዳለው ተከትሎታል። ከዛ በማይገባ ስፍራ ላይ ተገኘ። የማይገባውን እሳት ሞቀ። ምን ሊሰራ ተገኘ? ያ ስፍራ እኮ ወገኖቼ ኢየሱስ የሚታማበት፣ እሰይ ተያዘልን የሚባልበት የመሰዊያ ስፍራ ነው። ደስ የተሰኙበት፣ ኢየሱስን የሚያሳጡበት ሲሆን ሌላም ነቀፋ ለመጨመር የተሰበሰቡበት ህብረት እኮ ነው ያ የመሰዊያው ስፍራ። እሱ ቁጭ ብሎ የማይገባውን እሳት ይሞቃል። እንደውም አንድ እንጨት ሳይጥል የቀረ አይመስለኝም። እሳቱ የበለጠ እንዲነድ ብርድ ስለነበረ የበለጠ ለማንደድ አንድ ሳይጨምር የቀረ አይመስለኝም። ምን ሊሰራ ተገኘ? ወሬ ሊሰማ ነው? ክርስቶስን ሊገልጠው ነው? አይደለም ብሎ ሊከራከርለት ነው? ወገኖቼ አይደለም፣ በፍጹም። ይልቁንም ባልተገባ ስፍራ ባልተገባ መሰዊያ ላይ ኢየሱስ በሚታማበት ተገኝቶ ያደረገው ነገር ምንድን ነው? ይሄን የምትሉትን ሰውዬ አላውቀውም። አያችሁ፣ ካደው አልካደውም? ካደው፣ ካደው። ወገኖቼ እግዚአብሔር በማይከብርበት መሰዊያ ላይ በመገኘት ጊዜ አናሳልፍ። ክርስቶስን ካልመሰከርንበት፣ የክርስትና አቋማችንን ካልገለጽንበት፣ የሞቀበት ገብተን ለምን ወሬ እናዋጣለን? ለምን ወሬ አዋጪዎች እንሆናለን? ጌታ እኮ የለበትም። ልክ ጴጥሮስ እርግጠኛ ነኝ አንድ እንጨት እንደጨመረው እኛም ወሬ አዋጪዎች እንሆናለን ባልተገባ ስፍራ ላይ ተገኝተን። ስለዚህ ባልተገባ የመሰዊያ ስፍራ አንገኝ። ያልተገባ እሳት አንሙቅ። ያልተገባ ወሬ አናዋጣ። ጌታ በድንገት ይመጣል። መቅረዛችን ከኛ እንዳይወሰድ ነቅተን ልንጠብቅ ይገባል ወገኖቼ። አንድ ቀን የተሰጠን የአገልግሎት ጸጋ ሳናውቀው አጥተነው እናገኘዋለን፣ ባልተገባ ስፍራ ላይ ስንቆም ማለት ነው። ስለዚህ ልንነቃ ይገባል። ምንድን ነው ይሄ የአዲስ ኪዳን መስዋዕትና የእግዚአብሔር ምላሽስ? ሶስተኛውና የመጨረሻው ብለን ስንል በሮሜ 12 ቁጥር 1 ላይ እንዳለው ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ አቅርቡ። ሰውነታችንን ለክፋት መሳሪያ አድርገን እንዳናቀርብ እግዚአብሔር ያዘናል። ይልቁንም እግዚአብሔር የሚከብርበት የጽድቅ የጦር ዕቃ አድርገን እንድናቀርብ እግዚአብሔር ያዛል ማለት ነው። ራሱን ሙሉ ለሙሉ እግዚአብሔር እንዲከብርበት ራሳችንን የጽድቅ መስዋዕት አድርገን ልናቀርብ ይገባል ማለት ነው። መስጠት ይኖርብናል ማለት ነው። አሁንም ወደ እነ ዳንኤል ልመልስላችሁ። እነ ዳንኤል ጽድቅ ለሌለበት ሕይወት አልተንበረከኩም። የሚረክሱበትን የንጉሱን መብል ለመብላት አልዳዳቸውም፣ የሆነ አልቋመጡም። ይልቁንም ምንድን ነው ያደረጉት? ጊዜ ስጠን አሉት። 10 ቀን ፈትነን አሉት። አያችሁ፣ የሆነ ማንነታቸውን የሚያሳድፈውን ነገር ተጸየፉት።
ግን እኮ በጣም ብዙ አብረዋቸው የተማረኩ ወጣቶች ነበሩ፣ ሰዎች ነበሩ፣ ሽማግሌዎች ነበሩ። ከነሱም ውስጥ ደግሞ ወደ ንጉሥ ገብተው የተመረጡ የገቡ ወጣቶች ነበሩ። መልካም መልካም የሆኑትን ነው የመረጠው። የኔና የእናንተ ወዳጅ ግን የሆነ ሀብታም ስለሆነን አይደለም የመረጠን። ነው እንዴ? አይደለም። የሆነ መልካችን ስላማረ ነው እንዴ የመረጠን? አይደለም። ናቡከደነጾር እንኳን መልካም መልካም የሆኑትን ለራሱ ገቢ ያደረገ። ከእነሱ መካከል አራት ሰው ተገኘ። ማንን የሚያከብር? እግዚአብሔርን የሚያከብር፣ ራሱን ሊያረክስ ያልፈለጉ ወጣቶች ነበሩ። ሌላውስ እነኚህ ሰዎች እነ ዳንኤልን ስትመለከቱ ሰውነታቸውን ለእሳት አሳልፈው የሰጡ፣ ለአንበሳ አሳልፈው የሰጡ ነበሩ እነኚህ ሰዎች። ወገኖቼ፣ ኢየሱስ ክርስቶስ ራሱን ለእኔና ለእናንተ ኃጢአት መስዋዕት አድርጎ እንደሰጠ፣ ስለምናችን? ስለ ኃጢአታችን መስዋዕት አድርጎ እኛ ጻድቅ እንድንባል፣ እኛ ሕይወት እንድናገኝ፣ በሞቱ ሕይወት እንድናገኝ መስዋዕት አድርጎ እንደሰጠን፣ እነኚህ ሰዎች ደግሞ እምቢ ለአንተ አንሰግድም ብለው ራሳቸውን አሳልፈው ለመስዋዕትነት ሰጡ። ዛሬ ለዚህ የሚበቃ ማን ነው? ባገኘው ነገር የማይጎመጅ እግዚአብሔር ቆራጥ የሆነ ትውልድ ይፈልጋል። ክብር ለጌታ ይሁን። ቆራጥ የሆነ የክርስትና ሕይወት ይፈልጋል። እምቢ የሚል ይፈልጋል ጌታ። የንጉስን ቃል የሚተላለፍ ይፈልጋል። አልመቻመችም የሚል ይፈልጋል እግዚአብሔር። አልደራደርም በክርስትና የሚል ይፈልጋል። አንዳንዶች አሉ፣ አሁን ቅርብ ጊዜ የሆነ ዘፈን ካልዘፈናችሁ እንገላችኋለን ሲባሉ የዘፈኑ አሉ አሉ። ጌታ ግን ምን አለ? ስጋን የሚገሉትን ምን አትበሏቸው፣ አትፍሯቸው። ይልቁንስ ስጋንም ነፍስንም ወደ ገሃነመ እሳት ሊጥል የሚችለውን እሱን ፍሩ አለ። ዛሬ ራሱን ለክርስትና ሕይወት ለቆረጠ ማንነት መስዋዕት አድርጎ የሚሰጥ እንደነ ዳንኤል አይነት ይኖር ይሆን? እግዚአብሔር ይኸው ሲመጣ፣ እሳቱን ይዞ ሲመጣ፣ ክብሩን ይዞ ሲመጣ ገለባም አይቀመጥም። ይቀመጣል እንዴ? አይቀመጥም። ክብር ክብር ክብር፣ እሳት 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 ብንል እሳቱ ገለባውንም እጭድ አድርጎ ያጠፋል፣ አመድ ያደርጋል። ወገኖቼ ራሳችሁን እዩ። ራሳችንን እንድናይ እግዚአብሔር ይፈልጋል። እግዚአብሔር እንደዚህ አይነት ለክርስትና እውነተኛ ጀግና የሆነ ክርስቲያን፣ ክብር ለጌታ ይሁን፣ በክርስትናው የማይደራደር፣ በእግዚአብሔር የማያፍር፣ እውነተኛ ሰራተኛ፣ ማንነቱን የሰጠ ይፈልጋል። ጌታ በእውነት ይርዳን። እግዚአብሔር ጸጋውን ያብዛልን። ስለዚህ እነኚህ ሰዎች በእሳት ተላልፈው ቢሰጡም እግዚአብሔር ግን ምላሽ ሰጥቷቸዋል። ምንድን ነው ራሱን አሳልፎ የሰጠ ሰው፣ የማይደራደር ሰው ምንድን ነው የሚሆንለት ብለን ስንል ይኸው ከአንበሶች አፍ ዳንኤል አመለጠ። እነ አናንያ ከእሳት ውስጥ አመለጡ። ለምን? በአምላካችን አንደራደርም ብለዋልና። ይልቁንም ንጉሱ እግዚአብሔርን ባረከ። በግዛት ውስጥ ያሉትን ሕዝብ ምን አለ? የሲድራቅን የአብደናጎምም የእነ ሚሳኤልን አምላክ የስድብን ቃል እንዳይናገሩ፣ ብትናገሩ ቤታችሁ የጉድፍ መጣያ ይሆናል አለ። ከዛስ በባቢሎን አውራጃ ላይ እነኝን ሶስት ወጣቶች ከፍ ከፍ አደረጋቸው ይላል። ክብር ለጌታ ይሁን። በአምላኩ የማይደራደር፣ በአምላኩ የታመነ፣ ያው ክብር የሚያገኘው በእግዚአብሔር ዘንድ ነው። በሰው ዘንድ ሊጣል ይችላል፣ በእግዚአብሔር ዘንድ ግን ከፍ ከፍ ይላል። ጌታ የተባረከ ይሁን። ኢያሱ የእስራኤልን ሕዝብ ሊመራ መሪ ሆኖ የተመረጠው ዝም ብሎ አልነበረም። የእስራኤል ሕዝቦች ሆ ብለው ጥጃ ሰርተው ሲያመልኩ እሱ የለም በቦታው። በመገናኛው ድንኳን እንኳን ሙሴ ገብቶ ወደ ሰፈሩ ሲመለስ እሱ አይወጣም ነበር፣ ከድንኳኑ አይለይም ነበር። ከዚህ የተነሳ እግዚአብሔር ለበለጠ ሹመት ጠራው። ጌታ የተባረከ ይሁን። በመሪነት መረጠው። አያችሁ፣ ለበለጠ ሹመት እግዚአብሔር ለክብሩ ይጠራናል ማለት ነው። ሐዋርያቶች በመሰዊያችሁ ላይ ተገኙ ሲላቸው በመሰዊያቸው ላይ ተገኙ። በአንድነት ሆነው በጸሎት ይተጉ ነበር ይላል። ራሳቸውን መስዋዕት አደረጉ። ባሉበት ስፍራ ላይ ማን መጣ ይላል? መንፈስ ቅዱስ መጣ። ኃይልን ተቀበሉ። ኢየሱስን ገለጡት። ኢየሱስን አወጁት። ራሳቸውን ለሞት አሳልፈው እስኪሰጡ ድረስ ሆነ። አያችሁ፣ የእግዚአብሔር ምላሽ እንዲህ ያደርጋል። ጌታ የተባረከ ይሁን። ስለዚህ ለእግዚአብሔር በህብረት የአገልግሎታችንን መስዋዕት በግል መስዋዕት ስናቀርብ እግዚአብሔር ሚስጥራትን፣ ህልምን፣ ራእይን ይገልጥልናል። ድምፁን ያሰማናል። ኃይሉን ተቀብለን እንወጣለን። በመንፈስ ቅዱስ እንሞላለን። ጌታ የተባረከ ይሁን። ስለዚህ ወገኖቼ መሰዊያችን ላይ እንገኝ። የግል መሰዊያ የፈረሰ ሰዎች ካለን መሰዊያችንን እናበጅ። ያለን ሰዎች ደግሞ መሰዊያችንን እናክብረው። የአገልግሎት መሰዊያችንን እናክብር። ያኔ እግዚአብሔር በኃይል ይገለጣል። ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ከሰጠ በኋላ እግዚአብሔር ያለ ልክ ምን አደረገው ይላል? ከፍ ከፍ አደረገው። ከስምም ሁሉ በላይ ያለውን ስም ሰጠው። ክብር ለጌታ ይሁን። አያችሁ፣ ከፍ ማለት በእግዚአብሔር ራእይ ከፍ ማለት ትፈልጋላችሁ? የእግዚአብሔር ክብር እንዲገለጥላችሁ ትፈልጋላችሁ? የእግዚአብሔር ሕይወት በእናንተ ውስጥ እንዲገለጥ ትፈልጋላችሁ? ቅባቱ ይምጣ ማለት ብቻ ሳይሆን ቅባቱ በእናንተ ላይ፣ የሰዎችን ቅባት አይቶ መቅናት ሳይሆን ቅባቱ በእኔ ላይ ይምጣ፣ ሞገሱ በእኔ ላይ ይምጣ፣ ኃይሉ በእኔ ላይ ይምጣ ማለት የሚፈልግ ሰውና መቀበል የሚፈልግ ሰው በመሰዊያው ላይ ይገኝ። ጌታ የተባረከ ይሁን። ክብር ለእግዚአብሔር ይሁን። እስቲ ከፓስተር ጋራ እንጸልያለን።